ከቀናት በፊት የኮሮና ቫይረስ ስርጭትን ለመቀነስ በአዲስ አበባ ትራንስፖርት ቢሮ የወጣው መመሪያ አፈጻጸም ላይ ክፍተት እንዳለበት አሽከርካሪዎችና ተሳፋሪዎች ለአዲስ ነገር ገልጸዋል። መመሪያው ያስቀመጠውን የመጫን አቅም መጠን ተላልፈው የሚያሽከረክሩ የሕዝብ ትራንስፖርት አገልግሎት ሰጪዎች እንዳሉና ይህንን ቁጥጥር የሚያደርግ አካል ግን አለመኖሩንም ተገልጋዮች ገልጸዋል። በተጨማሪም መመሪያው ያስቀመጠው ተሽከርካሪን በየ8 ሰዓቱ ከተህዋስ የማጽዳት ግዴታ ተግባር ላይ መዋል አለመጀመሩን ባደረግነው ቅኝት ተመልክተናል። ከዚሁ ጋር በተያያዘ የወጡ መመሪያዎችን ተግባራዊነት እንዲቆጣጠሩ ኃላፊነት ከተሰጣቸው አካላት ውስጥ የሆኑት የትራፊክ ፖሊስ አባላትም የመመሪያውን አፈጻጸም እንድንቆጣጠር ትዕዛዝ አልደረሰንም ብለዋል። በአንዳንድ የአዲስ አበባ ከተማ አካባቢዎች ተዘዋውራ ቅኝት ያደረገችው ሪፖርተራችን ትዕግስት ብርሃኔ ከቫይረሱ የመከላከል ተግባራትና ይህን ለማድረግ ያግዝ ዘንድ በወጣው መመሪያ አተገባበር ዙሪያ ተከታዩን ዘገባ አሰናድታለች።
በሀገራችን የኮሮና ቫይረስ ስርጭት ከቀን ወደ ቀን እየጨመረ የአያሌ ሰዎችን ሕይወትም እየነጠቀን ይገኛል። አስደንጋጭ በሆነ መልኩ ስርጭቱ እየተስፋፋ በቫይረሱ የሚያዙ ሰዎች ብሎም በዚሁ ሳቢያ ሕይወታቸው የሚያልፍ ሰዎች ቁጥር እየጨመረ የመጣ ሲሆን በጽኑ ታመው በየሆስፒታሉ የሚገኙ ወገኖቻችን ቁጥርም ከቀን ወደ ቀን እያየለ ነው። ይህን ተከትሎም የቫይረሱን ስርጭት ለመቀነስ በሕዝብ ትራንስፖርት አገልግሎት ላይ ማሻሻያ ማድረጉን የአዲስ አበባ ትራንስፖርት ቢሮ የገለጸው ባገባደድነው ሳምንት መጀመሪያ ላይ ነበር። በመመሪያው የተከለከሉ ተግባራትን በሚተላለፉት ላይም ከ500 እስከ 5000 ብር የሚደርስ የገንዘብ ቅጣት እንደሚጣል የትራንስፖርት ቢሮ ማስታወቁ የሚታወስ ነው። መመሪያው ካስቀመጣቸው ክልከላዎች አንዱ የመጫን አቅም ወሰን ሲሆን የታክሲ ሚኒባሶች 11 ሰዎች ብቻ እንዲጭኑ፣ በሃይገርና በተለምዶ ቅጥቅጥ አውቶቡሶች ላይ የመጫን አቅም በወንበር ልክና ተጨማሪ 5 ሰዎች የተፈቀደ ሲሆን አንበሳና ሸገር አውቶቡሶች ላይ ደግሞ ከወንበር ውጪ ባለው መቋሚያ ላይ መጫን ከሚችሉት 50% ቀንሰው እንዲጭኑ ተደርጓል። እኛም በከተማው የትራፊክ እንቅስቃሴ በሚበራከትባቸው በሜክሲኮና መገናኛ አካባቢዎች ተዘዋውረን የመመሪያውን አተገባበር ቅኝት ባደረግንበት ወቅት ያነጋገርናቸው ተገልጋዮች የመመሪያው አተገባበር ላይ ክፍተት እንዳለና የመመሪያውን መውጣት ተከትሎ የትራንስፖርት ፈላጊውና የተሽከርካሪዎች ቁጥር ባለመጣጣሙ ተሳፋሪዎች ረጅም ሰዓታትን ሰልፍ በመጠበቅ ለእንግልት እንደተዳረጉ ነግረውናል።
መመሪያው ተግባራዊ እየሆነ አይደለም። አሁንም ትርፍ እየተጫነ ነው። በአንድ ወንበር ሶስት ሰው ነው እየተጫነ ያለው። ይህም ሆኖ ግን ትራንስፖርት እየተገኘ አይደለም። አሁንም ታክሲዎቹ ደግሞ በዚህ ደስተኛ ስላልሆኑ ወይ ደግሞ ሌላ አማራጭ መንግስት ማመቻቸት ከቻለ ለህዝቡ ሌላ አማራጭ ነው ማዘጋጀት አለበት። ማታ ማታ ራሱ እስከ 4 ሰዓት ቤት አይገባም እና በጣም ችግር ነው የሆነው።
ባስ ወይም ተጨማሪ ትራንስፖርት እስካልተዘጋጀ ድረስ እኛ የነበረውን ኮታ ስንቀንስ ጫና ሊፈጠር ይችላል። ከዛ በተረፈ ግን ለተሳፋሪውም ሆነ ለእኛ ያለው ጥቅም ብዙ ነው። አንደኛ ከመጨናነቅ እኛም ቢሆን እንደዛው ነው፣ ለተሳፋሪውም እንደዛው ነው። ነገር ግን ይሄ ሲደረግ extra ባሶች መጠቀም መቻል አለብን። አለበለዚያ ግን ጫናው ዞሮ ዞሮ እኛም ላይ ይመጣ። አሁንም እያለፍነው የምንመጣው የሰው መጠን ብዙ ነው። መንገድ ላይ እየዘጋን ነው የምንመጣው፣ ምክንያቱም እኛ የተባለውን ቁጥር ሞልተን ስለምንመጣ ማለት ነው። ስለዚህ ጫናው አለ፣ ጫናው አለ። በጣም ብዙ ሰው ይንገላታል። መንገዱ ሁሉ ብታይ ወደ ቱሉ ዲምቱ መስመራው በጣም ብዙ ሰው ይበዛል። ምክንያቱም ሌላ ጊዜ ሰብስበን የምናነሳውን ሰው አሁን እያነሳን አይደለም፣ ስለተቀነሰ ማለት ነው።
ቀን ላይ በተለይ የሉም ድጋፍ ሰጪዎቹ። የተወሰነ ማታ እስከ 1 ሰዓት አሉ ይባላል፣ ግን የት እንዳሉ እርግጠኛ አይደለሁም። እኔ አሁን እዚህ ጋር 4 ሰዓት አካባቢ ነው የመጣሁት። እስካሁን ግን ምንም ትራንስፖርት የለም። ስለዚህ በጣም አስቸጋሪ ነው።
ትራንስፖርት መጨመር መቻል ነበረበት። ማለት እነዚህ ሰዎች መቀነሱ ብቻ ይባስ ትራንስፖርቱን እንትን ሊለው ቻለ እንጂ አልቀረፈውም። ያን ሲደረግ ማለት ተጨማሪ መኪናዎች ሊጨመሩ ይገባ ነበር። አሁን ግን የበለጠ ማለት ነው ያን የሚጠቀም ራሱ ወደ ስለመጣ በጣም ተቸግረናል። ምንም መንቀሳቀስ አልቻልንም። 2 ሰዓት ለመድረስ 4 ሰዓት መቀጣጠር አለብን ማለት ነው እና በጣም ችግር አለ።
በተነገረ መሰረት ድርጅቱም ወረቀት ሰጥቶናል። 55 ሰው 50% ተብሏል። 55 ሰው እንጭናለን። በሚወርደው ምትክ ደግሞ የዛን ያህል እየቆረጠን እናስገባለን።
መተባበር አለበት። በቃ አሁን ታሪፍ ጨምር ሲባል አልጨምርም ማለት አለበት። ለምንድን ነው የምጨምረው? በቃ መንግስት ባወጣው አዋጅ መሄድ አለበት።
ሁላችንም ከተባበርን ደግሞ ሁሉም ነገር ቀለል ቀለል ያለ ነገር ይሆናል ብዬ።
የአዲስ አበባ ትራንስፖርት ቢሮ የኮሮና ቫይረስ ስርጭትን ለመከላከል በማሰብ የተሽከርካሪዎችን እንቅስቃሴ ለመወሰን ያወጣው መመሪያ 13 2013 ይፋ ከተደረገበት ሚያዝያ 26 2013 ዓ.ም ጀምሮ የጸና መሆኑን መግለጹ የሚታወስ ነው። በዚህ መመሪያ ከተቀመጡ ግዴታዎች አንዱም የሕዝብ አገልግሎት መስጫ ተሽከርካሪዎች ቢያንስ በቀን ሁለት ጊዜ disinfect ወይንም ጸረ ተህዋሲያን ርጭት ማድረግ እንዳለባቸውና ይህንን በማያደርጉት ላይም የ2000 ብር ቅጣት እንደሚጣል የሚጠቅሰው የመመሪያው ክፍል ነው። ተሽከርካሪዎቹን disinfect ለማድረግ ለሸገር አንበሳ አውቶቡሶች በየዲፖቸው የጸረ ተህዋስ ርጭት እንደሚያደርጉ የተገለጸ ሲሆን ይህንን የሚቆጣጠር አካል እንዳለና ሌሎች ተሽከርካሪዎች ደግሞ በየቤታቸው የጸረ ተህዋስ ርጭት መሳሪያዎችን በመግዛት ማጽዳት ይኖርባቸዋል ይላል መመሪያው። ሆኖም ተዘዋውረን ያነጋገርናቸው አሽከርካሪዎች ይህ እስካሁን ተግባራዊ እየተደረገ እንዳልሆነ ነግረውናል።
እስካሁን አልጀመርም። ዛሬ ነው እንትን የተባለው። ትላንትም ሰው ስላልነበረ አልጀመርም። ከሰዓት በኋላ ሊጀምሩ ይችላሉ። ሌሎች ሰዎች ናቸው የሚያጸዱት። እየመጡ ማታ ማታ ይጸዳል። ማታ ማታ ስገቢ ያው ዲፖ ስገቢ ተጸድቶ ይቀመጣል።
እሱ ገና ያው መመሪያው የሚወጣው ከትላንት ወዲያ እንደመሆኑ መጠን በፊት ይረጭ ነበር፣ ኬሚካል ምንም ይረጭ ነበር። አሁን ግን መመሪያው ከወጣ በኋላ እንደዚህ አይነት የኬሚካል ርጭት የምናምን አላካሄድ ነው።
ለማንም ብሎ አይደለም፣ ለራሱ ብሎ ነው። አለበለዚያ ማለት የራሱን ተስፋ ቢቆርጥ እንኳን ቤት ውስጥ ያሉትን ቤተሰቦችንም ሊያስብ ይገባዋል። ማለት ከዚህ ገብተሽ ቤተሰብ ጋር ልትገቢ ትችላለሽ። ስለዚህ ምንም የማያውቁትን ሰዎች መጉዳትም ስለሆነ ይህን ተረድቶ ሁሉም ለራሱ ሲል ማለት ማክስ ቢያደርግ ጥሩ ነው እላለሁ።
በተጨማሪም መመሪያው ማንኛውም ተሳፋሪ፣ አሽከርካሪና ረዳት ወደ ተሽከርካሪው ከመግባቱ በፊት እጃቸውን በአልኮል ማጽዳት እንዳለባቸው ቢያስቀምጥም ይህም ተግባራዊ እየተደረገ አለመሆኑን በቅኝታችን አስተውለናል። ይሁንና በሕዝብ ትራንስፖርት የሚጠቀሙ ተሳፋሪዎችም ይሁን ረዳቶች የአፍና አፍንጫ መሸፈኛ ጭንብል አጠቃቀማቸው የተሻለ መሆኑን በቅኝታችን አይተናል። ታዲያ በዚሁ የቫይረሱ ስርጭት ለመቀነስ በወጣ የትራንስፖርት አገልግሎት መመሪያ ላይ ይህንን መመሪያ ለማስፈጸም ኃላፊነት የተሰጣቸው የትራንስፖርት ባለስልጣን፣ የትራፊክ ማኔጅመንት ኤጀንሲ እንዲሁም የከተማዋ የትራፊክ ፖሊሶች መሆናቸውን ያስቀመጠ ቢሆንም ቅኝት ባደረግንበት ጊዜ ያነጋገርናቸውና ሀሳባቸውን በካሜራ ፊት መግለጽ ያልፈለጉ የትራፊክ ፖሊሶች መመሪያው እንደወጣ ብናውቅም ለመቆጣጠር ትዕዛዝ አልደረሰንም ሲሉ ምላሽ ሰጥተውናል። በመሆኑም ቫይረሱ ጊዜ ሳይሰጠን በፍጥነት በመሰራጨትና በርካቶችን ለጸና ሕመም ብሎም ለሞት እያጋለጠብን እንደመሆኑ ተገቢውን ትኩረት በሚመለከታቸው ባለድርሻ አካላት በኩልም ሆነ እያንዳንዳችን እንደ ግለሰብ ልንሰጠው ይገባል እንላለን።
ይህ በእንዲህ እንዳለ ምንም እንኳን ለቫይረሱ መከላከል የሚደረገውን ጥንቃቄ የሚተካ ባይሆንም የተሻለ ነው በሚል በዓለማችን ሀገራት ዜጎች እንዲከተቡ እየተደረገ ነው። በኢትዮጵያም እስካሁን የኮሮና ቫይረስ ክትባት ከተሰጣቸው ወደ 1.3 ሚሊዮን የሚጠጉ ዜጎች ውስጥ ከ278 ሺህ የሚበልጡት የጤና ባለሙያዎችና ድጋፍ ሰጪ ሰራተኞች መሆናቸውን የጤና ሚኒስቴር አመልክቷል። ሚኒስቴሩ የኮሮና ቫይረስ ወረርሽኝን ለመቆጣጠር በሚደረገው ጥረት ውስጥ የጤና ባለሙያዎች ግንባር ቀደም በመሆናቸው ክትባቱንም ቅድሚያ እንዲያገኙ መደረጉን በዚሁ ባገባደድነው ሳምንት የተገለጸ ሲሆን ክትባቱ ከጤና ባለሙያዎች ጎን ለጎን ለኮሮና ቫይረስ ተጋላጭ ለሆኑና እድሜያቸው ለገፉ ሰዎችም እየተሰጠ እንዳለ ተነግሯል። ወደ ሀገራችን ገብቶ በመሰጠት ላይ የሚገኘው የኮሮና ቫይረስ ክትባት በጥቅሉ 2.5 ሚሊዮን ገደማ እንደሆነም የጤና ሚኒስቴር መረጃዎች ይጠቁማሉ።